ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ለሕፃን ልጆ ምን አይነት ምግብ ማዘጋጀት እንዳለቦት ከነ አዘገጃጀቱ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን ይጫኑ። ሕፃናት አነስተኛ መጠን ያለውን ምግብ ስለሚመገቡ አነስ ቢልም የተመጣጠነ ምግብ ያስፈልጋቸዋል። ለምሳሌ ያክል በተለያዩ ንጥረ ነገሮች የበለጸገ ገንፎ አሰራርን ቢከተሉ ተጠቃሚ ይሆናሉ። የበለጸገ ገንፎን ሲያዘጋጁ በውሃ ፋንታ ወተትን መጠቀም፣ የገንፎ ዱቄትን ሲያዘጋጁ ከመጠነኛ የበቆሎ ዱቄት ጋር መቀላቀል፣ ይህም ገንፎን ላላ እንዲል ያደርገዋል። ሌላው ከገንፎ ዱቄት ጋር የአተር፣ የሽምብራና የተለያዩ ጥራጥሬዎችን መጨመርና ማዘጋጀት ይቻላል። ገንፎን በሚያዘጋጁበት ወቅት ደግሞ በደቃቁ የተከተፈ ስጋ፣ እንቁላል፣ አሳ፣ በደቃቁ የተከተፈ አቮካዶ፣ ሙዝና ፓፓይን መጨመርም ይችላሉ። ትንሽ ቅቤ ወይም ዘይትን መጨመር እንዲሁም አዮዲን ጨውን መጥኖ መጨመር ለሕፃናት ተስማሚ የሆነ የገንፎ ምግብን ለማዘጋጀት ይጠቅማል። ሌላው ደግሞ ወላጆች ለሕፃናቶቻችሁ ልታቀርቧቸው የሚችሉ አማራጭ የምግብ አይነቶችን እንደሚከተለው ዘረዝራለሁ። የተፈጨ ሙዝና የተፈጨ ፓፓዬ፣ የቲማቲም ጭማቂ፣ ከአትክልትና ከቦለቄ ጋር የሚሰራ ገንፎ፣ የተፈጨ ሙዝ ከወተት ጋር፣ እንቁላልና የተፈጨ ስኳር ድንች፣ የእንቁላልና የሩዝ ሾርባ፣ የድንችና የሽምብራ ገንፎ፣ የአተርና የወተት ቅልቅል፣ የአተርና የበቆሎ ዱቄት ገንፎ እንዲሁም የድንች ገንፎ ከካሮትና ከእንቁላል ጋር በማዘጋጀት ልጆን መመገብ ይችላሉ። በአጠቃላይ የምንመግባቸው የምግብ አይነቶች ከሁሉም የምግብ ክፍሎች ውስጥ መሆን አለባቸው። ይህም ከካርቦሃይድሬት የበለጸጉ ምግቦችን፣ በቫይታሚንና ሚነራሎች የበለጸጉ ምግቦችን፣ ሰውነት ገንቢ የሆኑ ምግቦችን እንዲሁም ቅባትና ዘይቶችን ያካተቱ መሆን አለባቸው። እነዚህን ያሟላ የተመጣጠነ ምግብ በየቀኑ ለሕፃናት መመገብ ለጤናቸውም ሆነ ለእድገታቸው ወሳኝነት አለው። ምግቦቹም በምስሉ ላይ እንደምትመለከቱት በፒራሚድ መልክ የተቀመጡ ሲሆን ከግርጌ ያሉት የምግብ ክፍሎች በካርቦሃይድሬት የበለጸጉ ሲሆኑ ለሕፃናት በብዛት መመገብ ይኖርቦታል። ሌላው ደግሞ በፒራሚዱ ጫፍ ላይ ያሉትን ቅባትና ዘይቶች እንዲሁም ጣፋጮች ደግሞ በትንሹ መመገብ ይኖርብናል። መሃል ላይ ያሉትን ደግሞ በመካከለኛ ደረጃ መመገብ ይኖርቦታል ማለት ነው። በመቀጠል በልጃችሁ ዕድሜ ልክ መጠን ምን አይነት ምግብ ማዘጋጀት እንዳለባችሁና አዘገጃጀቱን ከ6 እስከ 11 ወራት ዕድሜ ላላቸው ሕፃናትና ከ12 እስከ 24 ወራት ዕድሜ ላይ ላሉ ሕፃናት መዘጋጀት ያለበትን ምግብ አብራርቼ የዛሬውን ቪዲዮዬን እጨርሳለሁ። ከ6 እስከ 11 ወራት ላሉ ሕፃናት የምግብ አዘገጃጀት። ዕድሜያቸው ከ6 እስከ 11 ወራት የሆናቸው ሕፃናት ከእናት ወተት በተጨማሪ በቀን ከ2 እስከ 3 ጊዜ ድረስ ተጨማሪ ምግብ ሊመገቡ ይገባል። በተጨማሪ እንዲመገቧቸው ከሚዘጋጁት ምግቦች መካከል ዋነኛ የሆነውን የሕፃናት የገንፎ አሰራርን አሳያችኋለሁ። በመጀመሪያ ገንፎን ለማዘጋጀት የሚያስፈልጋችሁን ግብአት እንደሚከተለው በመጠን እነግራችኋለሁ። የገብስ፣ የበቆሎ፣ የጤፍ፣ የስንዴ ወይም የማሽላ ዱቄትን ግማሽ የቡና ስኒ፣ የአተር ወይም የባቄላ ወይም የሽምብራ ዱቄትን ደግሞ አንድ የሻይ ማንኪያ፣ አነስ ያለ መጠን ያለው ካሮት አንድ፣ ቲማቲም አንድ፣ ወተት ግማሽ የስኒ ቡና፣ ቅቤ ወይም የምግብ ዘይት 2 የሻይ ማንኪያ ሙሉ፣ ውሃ 3 የቡና ስኒ፣ አዮዲን ያለበት ጨው ለጣዕም ያክልና መካከለኛ መጠን ያለው ሙዝ አንድ ማዘጋጀት ያስፈልጋል። ከዛም የገብሱን ወይም የበቆሎን ወይም ከላይ ከጠቀስኩላችሁ አንዱን በመምረጥ ከአተሩ ወይም ከባቄላው ዱቄት ጋር ማደባለቅ። በመቀጠልም ያዘጋጃችሁትን ውሃና ወተት በመጨመር ከዱቄቱ ጋር አደባልቆ ማንተክተክ። ከዛም ቲማቲሙን ቀቅሎ መላጥና መክተፍ። በመቀጠል ካሮቱን አጥቦ መላጥና አድቅቆ በመክተፍ መቀላቀልና መፍጨት። በመቀጠል የተፈጨውን ካሮት፣ ቲማቲምና ቅቤ ወይም የምግብ ዘይት ገንፎ ውስጥ በመጨመር እያማሰሉ በደንብ ማብሰል። ከዛም ለጣዕም ያክል አዮዲን ያለበት ጨው እንጨምርና በመጨረሻም ከበሰለ በኋላ በማውጣት እንዲቀዘቅዝ ማድረግና ልጃችሁን ለመመገብ ማዘጋጀትና በትዕግስት መመገብ ይችላሉ። ሕፃን ልጅን እንዴት መመገብ እንዳለብን የሚያብራራ ያዘጋጀሁት ቪዲዮ ስላለ link ኡን description box ላይ ስላስቀመጥኩላችሁ ብትመለከቱት ይጠቅማችኋል። ገንፎን በምናዘጋጅበት ወቅት የደቀቀ ቀይ ስጋ ወይም የአሳ ስጋንም አካተን ማዘጋጀት እንችላለን። ሌላው ከ6 እስከ 11 ወር ላይ ለልጃችሁ እንደ መክሰስ የሚሆን ምግብን ማዘጋጀት ይኖርባችኋል። ለምሳሌ ያክል ሙዝን በመላጥ በንጹህ ኩባያ ውስጥ በመጨመርና በማንኪያ በመፍጨት ለሕፃኑ መመገብ ይችላሉ። ሌላው በሁለተኛ ደረጃ የምናገኘው ደግሞ እድሜያቸው ከ12 እስከ 24 ወራት የሆናቸውን ሕፃናት ነው። እነዚህ ሕፃናት ከእናት ጡት በተጨማሪ በቀን እስከ 5 ጊዜ ድረስ ተጨማሪ ምግብ ማግኘት ይኖርባቸዋል። እዚህ ወር ላይም የገንፎ አዘገጃጀቱን አብራራላችኋለሁ። በመጀመሪያ ምግቡን ለማዘጋጀት የሚያስፈልጓችሁን ግብአቶች ማወቅ ያስፈልጋል። ግብአቶቹም የገብስ ወይም የበቆሎ ወይም የጤፍ ወይም የስንዴ ወይም የማሽላ ዱቄት አንድ የቡና ስኒ፣ የአተር ወይም የባቄላ ወይም የሽምብራ ዱቄት አንድ የሻይ ማንኪያ፣ ጎመን አንድ ቅጠል፣ ወተት ግማሽ የቡና ስኒ፣ ቅቤ ወይም የምግብ ዘይት 2 የሻይ ማንኪያ ሙሉ፣ ውሃ 4 የቡና ስኒ፣ አዮዲን ያለበት ጨው ለጣዕም ያህል፣ እንዲሁም በመጨረሻ መካከለኛ መጠን ያለው የበሰለ ፓፓያ ግማሹን እናዘጋጃለን። የምግብ አሰራሩን እንደሚከተለው እናያለን። በመጀመሪያ የገብሱን ወይም የበቆሎን ዱቄት ከውሃና ከወተት ጋር ማዋሃድና በእሳት ላይ መጣድ ያስፈልጋል። ከዛም ጎመኑን በማጠብና በመቀቀል ከእሳት ላይ ማውጣትና አድቅቆ መፍጨት። በመቀጠል እንቁላሉን መምታትና የተፈጨው ጎመን ጋር መቀላቀል። ጎመኑንና እንቁላሉን እንዲሁም ቅቤውን ወይም ዘይቱን በገንፎ ላይ በመጨመርና በማማሰል እንዲበስል ማድረግ። እንዲሁም በአዮዲን የተቀመመውን ጨው ለጣዕም ያህል መጨመር። በመጨረሻም ገንፎ እንዲቀዘቅዝ ማድረግና ሕፃኑን ወይም ሕፃኗን እንዲበላ ወይም እንድትበላ ማበረታታትና በትዕግስት መጠበቅ ያስፈልጋል። እነዚህ ወራት ላይም ገንፎን በምታዘጋጁበት ወቅት በደቃቁ የተፈጨ ቀይ ስጋ ወይም የአሳ ስጋን መጨመር ይቻላል። ሌላው ደግሞ ለመክሰስ የሚሆናቸውን ምግብ ልናዘጋጅላቸው ይገባል። ለምሳሌ ያክል ፓፓያን በማጠብና በመቁረጥ፣ ፍሬውን በማውጣትና በትንንሹ በመቁረጥ ሕፃናቱ እንዲመገቡ መስጠት ይችላሉ። ከላይ በገለጽኩላችሁ መሰረት ምግቦችን በማዘጋጀት ልጆችዎን እንድትመግቡ እያሳሰብኩ ለዛሬ ያዘጋጀውላችሁን ቪዲዮ እዚህ ላይ አበቃሁ። ያላችሁን ማንኛውንም ጥያቄም ሆነ አስተያየት comment መስጫው ላይ ጻፉልኝ። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።